ጉድ ካለኝ ዘርግፊ። አንቺ ግን 100% እርግጠኛ የሆንኩበት አንገትሽን ሊያስደፋ የሚችል፣ አንቺን ሊያሸማቅቅሽ የሚችል፣ ህይወትሽን የምትጠይበት የሚያደርግ ጉድሽን አወጣዋለሁ። ምን አለ ብሬክስት ያለሽ ደግሞ በዚህ ከቀጠልሽ ማለት ነው። እመኝኝ እመኝኝ መሲ ይሄ አደርገዋለሁ። Seriously ደግሞ social media ላይ አይደውልልኝም ምናምን ምናምን እንደዚህ ነው ምናምን ልጁ አይጠይቅም ምናምን። አንቺ ሴትዮ ቆይ ግን ጤነኛ ነሽ? ምንድን ነው የነካሽ? ቆይ እንዴ ቆይ ሰይጣን መጥቶሻል እንዴ? እኔ የሚገርማችሁ ልጄን ለመጠየቅ ስደውል ልጄ ሁሌም በ video call አገኘዋለሁ፣ አናግረዋለሁ። እንደዚህ በ video call እያየሁት እናወራለን። ማለት እሱ ማውራት ባይችልም already እኔ ግን ባባ ባባ ይላል እና በ video call አገናኘኝ ስላት ኧረ ዱባይ ሄደህ አሸሸ ገዳሜ እያልክ ነው እንዴ ልጄን?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ቤተሰቦች እንዴት ናችሁ? አዲስ ለሆናችሁ እንኳን ደህና መጣችሁ። በፊት የነበራችሁን ደግሞ እንኳን ደህና ቆያችሁኝ። እንዴት ናችሁ? ጾም እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በጣም የሚገርም ቪዲዮ ማለት ነው። ፍትህ ለወንዶች የሚሉ ሴቶች መጥተዋል። ጉድ ፈላ። ፍትህ ለሴቶች የሚል ሰው ይጠበቃ። ፍትህ ለሴቶች በሉልኝ እስኪ። ፍትህ ለዘህራ፣ ፍትህ ለዘህራ። ስራ በዝቶብኛል ማለት ነው ረመዳን ላይ። ስለዛ ፍትህ ለዘህራ፣ እስኪ ፍትህ ለወንዶች ከምትሉ ቱ ውይ መግማት መግማማት አሉ እማማ ዝናሽ። المهم share እና like አትርሱ። መልካም ቆይታ እመኝላችኋለሁ።
ሰላም ወረሕመቱላሂ ወበረካቱ።
Akkam?
Nagaa jirtaa jira.
እችን ብቻ ነው ስዬ የምችለው። በደንብ ቻል እንጂ ኦሮምኛ። አንዳንዴ እኮ በኦሮምኛ ጥያቄ ይመጣል።
ኢንሻአላህ ኢንሻአላህ።
ኢንሻአላህ በርታ። አላህ የእድሜክን ይጨምርልን፣ እንዳንተ አይነቱን ያብዛልን። መጀመሪያ ዱዓክን ነው፣ ከዛን ጥያቄ።
አሚን ያ ረብ።
እኔ አንድ ጥያቄ በቀደም ነበረ። ትመነጥረኛለህ፣ ልክ የምታቀኝ መስል ከውስጥ ታወጣኛለህ። ለምን እንደሆነ አላውቅም። ደርሼ ደርሼ ከኋላ ታስገባለህ ሰው። በቀደም ለታ ዝም ብዬ ነበር ያለፍኩት። ምን ላድርግ፣ ሰውም ስለሚበዛበት ነው። የሆነ ጥያቄ በቀደም ተጠይቋል፣ ግን መልስክ ትንሽ ቅር አለኝ። እሱኑ ልደግም ነው። ሌላ ሰው ነው የጠየቀው፣ እኔ አይደለሁም። ጥያቄው ስለተመሳሰለ ያው የሚሻሻል ነገር ካለው ብዬ ነው የምጠይቅን። አንድ ሰው ትዳሩን ይመሰርትና ያው የህይወት ጉዞ ወይም ከሀገር እንወጣለን እኛ ሴቶች ማለት ነው። ከሀገር በምንወጣ ጊዜ ወይም ከባላችን ጋር ተስማምተን ያለውን ነገር ተነጋግረን ነው የምንወጣው። አንዳንዱ ወይም በጠብ ሊወጣ ይችላል። እሱን አላህ ነው የሚያውቀው፣ ሰው ሳይሆን ማለት ነው። አሁን በቀደም አንድ ልጅ የጠየቀች ጥያቄ 10 አመት አረብ ሀገር ኖሯለች እና ቤት ሰርቷለች እና ብርሽንም ቤትሽንም እካፈላለሁ ብሏል እና አልፈታም ብሏል፣ ኒካ ተባለ፣ ልጆች አሉ ተባለ። ግን እዛ ጋ ነው ቅር ያለኝ ጥያቄው ለመሰለክ፣ ይሄ እኔ ጥያቄ አይደለም ግን ቅር ስላለኝ ይመለስልኝ ብዬ። ምሳሌ አሁን እኛ ጋም ትልቅ በላ አለ። ሁሉም ሴት ጋም ሳይሆን ሁሉም ወንድ ጋም ሳይሆን አንዳንዴ እንደ ፋሽን ወስደነዋል። አንዳንድ ልጆች እዛ ጋር ያስቀመጥነውን የኒካ ባላችንን ትተን ሌላ እናያለን። እሱ እኛም ብሎ ሊጠብቀን ይችላል። ግን ትተነው እሱ 10 ዓመት ተቀምጦ እየጠበቀኝ እየሰራ ሌላ ወይን አይቼ ፍታኝ ኒካዬን እለዋለሁ። እሱ ስላብ የለውም እንዴ 10 ዓመት የተቀመጠው ለማለት ነው። እቺ ጥያቄ አንጀቴን ስለበላች ነው የጠየቅኩ። ወንድም ስላለን እኛም ሴቶች አንዳንዴ መስመር ስለምንስት ሀቅን እየተናገርን እንለፍ ብዬ ነው እዚሽ ጋር።
እሺ መርሃባ። እህታችን ያነሳችው ነገር ይኸውልሽ፣ አንድ ነገር ልታውቁ ይገባል። ያ ጀማዓ እዚህ መታችሁ ጥያቄያችሁን ስታቀርቡልኝ ባዳመጥኩትና በሰማሁት መሰረት ነው የምመልስላችሁ። እዚያ ባላችሁን ከድታችሁ ሌላ ባል ለማግባት እንደሆነ ምናምን ይሄ የራሳችሁ የውስጣችሁ ጉዳይ ነው። ገብታችኋል አይደለ? ነገር ግን ባሌ እንዲህ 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 የሰራሁት ገንዘብ አለ በዚህ ላይ ይመለከተዋል ወይ ካልሽኝ ባል የሚስቱን ገንዘብ ፈጽሞ መውሰድ እንደማይችል በሸሪዓ አንጻር እኔ አስቀምጥላችኋለሁ። ነገር ግን ያንን ከድተሽ ይሄኛውን ለማግባት የፈለግሽበትን ዓላማ የውስጣችሁን እኔ አላውቅም። ገብታችኋል አይደለም? ይሄ ሊሆን ይችላል። እህታችን እንዳለችው ለምሳሌ አብዛኛው ሰው የመጀመሪያ ባሏን ፍች የምትጠይቀው እዚህ ሌላ ባል ሌላ ሁለተኛ አይታና እሱን አፍቅራ ወዳ ሊሆን ይችላል። እኔ እሱን አልጠይቅም፣ አይመለከተኝም። እሱ ግልጽ ነው አይደለም? እርሱን የውስጣችሁን ራሳችሁ ናችሁ የምትሸውዱት።
እዚህ ጋር ይሄ ልጅ ለፍቶ ይጠብቃል፣ ሚስቴ ናት ብሎ ይጠብቃል። ወይም ልጆቹ ወይም ጥሎበት ትሄዳለች። ብር እኔ አሁን ምሳሌ አረብ ሀገር ላይ ቁጭ ብዬ ልካለሁ። ያ ብር መሬት ወርዶ አይሰራም። ሰው ካላነሳውና ከቦታው ካላንቀሳቀሰው ወረቀት ነው ይሄ ነገር የሚሆነው። ይሄ ሰውዬ ምሳሌ ለፍቶ ቤቱን ሰርቶ ብሩን ትላክ እንጂ ቤቱን ሰርቶ ለፍቶ ካለ ወዲህ ከጨረሰ በኋላ ኒካዬን አውረደልኝ አላቅክም የሚባለው አማርኛ አይከብድም? በሸሪዓው እንዴት ይታያል?
አንድ እሺ፣ መረጋጋት። አሁን እዚህ ላይ ብዙ ጊዜ ስለ ፍቺ ትጠይቃላችሁ። ፍቺ የምትጠይቁት ባላችሁን ሌላ ሰው ወዳችሁና ከጊዜ በኋላ ከዚያ ጋር ፍቅር ይዟችሁ በአብዛኛው እንዲህ ሊሆን ይችላል። በዚህ መንገድ ይህን ፍቺ መጠየቅ አይቻልም። ይሄ ነገር በዚህ መታችሁ ፍቺ የምትጠይቁ ሰዎች አይቻልም በፍጹም። እዚህ ቦታ ላይ ግን የሚጠይቁት እነዚህ ልጆች ባሌ አያስተዳድረኝም፣ እኔ ነኝ እየሰራሁ ያለሁት፣ የእኔ ብር እዚያ 10 ዓመት ሰርቼ አስቀምጫለሁኝ፣ ኒካ አላወርድም አለኝ ካለች እች ልጅ ምን ብዬ እኔ የምመልስላት? ማስተዳደር አለበት ባል። ምክንያቱም አላህ ስብሐነሁ ወተዓላ ባል እንዲያስተዳድር ግዴታ አድርጓል። ግልጽ ነው አይደለም? ስለዚህ የሰውዬ የማስተዳደር አቅም ከሌለው እና ሚስቱን ማስተዳደር የማይችል ከሆነ የዛኔ ፍቺ መጠየቅ ትችላለች እላታለሁ። እርሷ ግን ይህን ፍቺ የጠየቀችበት ዓላማ ሌላ ከሆነ ሴትየዋ እህታችን እንዳለችው ሌላ ባል ሌላ ሰው አፍቅራ ከጊዜ በኋላ ያን የመጀመሪያው እንዲፈታ ፈልጋ ከሆነ ራሷን እንጂ የሸወደችው ማንንም አይደለም። ገብታችኋል አይደለም? እኔ በግልጽ እዚህ እንዳመጣችሁልኝ መልስላችኋለሁ። በውስጣችሁ ግን ለምን ያንን ፍቺ እንደምትጠይቁ ሌላ ሰው ወዳችሁ እንደሆነ ምናምን አንድ ሰው መጥቶ እዚህ ይሄን በግልጽ የሚናገር የለም። ያ ሊሆን ይችላል በውስጣችሁ ያለው፣ ግልጽ ነው አይደለ? እንደዚያ ከሆነ በጣም ከባድ ስህተት ነው። ገብታችኋል አይደለም? እንዳጠቃላይ ባል እያላችሁ ከሌላ ሰው ጋር መጀመር በጣም አይብ ነው፣ ክልክል ነው፣ በጣም ክልክል ነው። ባል ያላት ሴት خلاص የዚያ ሰውዬ ሐቅ ነች። ከሌላ ሰው ጋር እንደገና ይጀምሩና ከዚያ አንዴ ከዚህ ጋር ፍቺ ላውርድና እንደገና አንተ ጋር እንጋባለን ብሎ እንትን ማለት ፈጽሞ የተከለከለ ተግባር ነው። እሺ።
እሱ ትክክል ነህ። በስ ግን ውስጥ እንደዚህ አይነት ህይወት ስለማቅ ለዛ አንጀቴን በልቶኝ ነው። ለምን ፍጹም አይደለንም። በጣም ስህተት ውስጥ እየሄድን ስለሆነ ከሚጠይቅ ሴትም ሆነ ወንድ ይሄንን ጥያቄ ሲጠየቅ ኒካ ፍታኝ ከማለቱ በፊት ችግሩ ይሄንን ብለው ቢነግሩ ከአንተን ይስሙ። ጀማዓ እዚህ ጋር ሆነ አለ ይስሙ። ለምን አንተ በተጠየቀ ጥያቄ ነው የምትመልሰው። ትክክል፣ አልቃወምም።
እዚህ ላይ አሁን ችግሩን ይንገሩ የምትየው ማለት ነው ይናገራሉ። ነገር ግን ለእኔ የሚነግሩኝ ባሌ አያስተዳድረኝም፣ እኔ ነኝ እየሰራሁኝ ብር የምልከው፣ ከዛ ያንን አላስተዳድረኝም፣ የኔም ብር ወስዳለሁኝ ያለ ፍቺ መጠየቅ እችላለሁ ወይ? እንዲህ ብለው ነው የሚጠይቁት።
ትክክል። እኔ እኮ ሰፈፍ ያለውን መንገድ
ለምሳሌ በግልጽ መታ አንዱ ባሌ እዛ ባሌ አለና ከሱ ሌላ ለማግባት ፈልጌ ነው ሌላ ሰው ጋር ጀምሬ ከዚያ ፍቺ መጠየቅ እችላለሁ ወይ ብላ የምትጠይቅ በግልጽ የለችም። ይሄን ገብቶሻል አይደለ? እኔ ውስጣቸውን አላውቅም። ይሄን ገብቶሻል አይደለ?
እኔ እሱን
አሁን እዚህ የማስታወሳችሁ ነገር ምንድን ነው? ባል እያላችሁ ከሌላ ሰው ጋር ጀምራችሁ ከዚያ በኋላ ከዚያ ፍቺ መጠየቅ በጣም ከባድ ወንጀል ነው። ግልጽ ነው አይደለም? አስለን ባል እያላት ሴት ልጅ ፈጽሞ ወደ ሌላ ሰው ጋር እንትን አትልም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ያለ ምክንያት ፍች የሚጠይቁ ሴቶችን ረግሟቸዋል። ሐዲስ ላይ እንዲህ የሚል ሁሉ መጥቷል። أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة ብለዋል። ያለምንም ምክንያት ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ተደርጎባታል ብለዋል። ግልጽ ነው አይደለም? ስለዚህ በጣም ከባድ ወንጀል ነው። በተለይ ባል እያላቸው ከሌላ ሰው ጋር ጀምረው እንደገና የሆነ ዘዴ ፈጥረው ፍችን እንትን የሚሉ ሰዎች። እሺ።
ጀዛከላሁ ኸይር። አሁን አንድ ጥያቄ ደግሞ ይሄው በራሴ family ውስጥ ያለ ህይወት ነው እና አንድ ሰው ጠንቋይን ያከራል። በቃ ምን ልበልክ፣ ያ ሰው ስጋዬ ነው። ብመክር ባስመክር አይገባውም። እኔ መርዳት ግድ አለብኝ።
አልገባኝም። ጠንቋይን ያከራል ማለት?
ጠንቋይን ያከራል ማለት አላህዬን ትቶ በዛ ጠንቋይ ማመን ማለት ነው።
እሺ።
እና ረፉ በምል ሰዓት ደግሞ አያገባሽም የሚል አማርኛ አለ። እኔ ደግሞ ከዚህ ጋር ገንዘብ ልካለሁ። ያ ገንዘብ ሄዶ እዛ ቦታ ይሄድብኛል። እኔ ደግሞ እሱን ነገር አልወደውም።
መልካም።
ቤተሰቦች ናቸው ወደ ጠንቋይ በጠንቋይ ያምናሉ፣ በአላህ ማመንን ትተው ለእነዚህ መርዳት እችላለሁ ወይንስ አልችልም ነው ጥያቄሽ አይደለ? እሺ፣ በመጀመሪያ ከዚህ ከጥንቁልና ተግባራቸው እንዲመለሱ ምከሪያቸው። ጥንቁልና በጣም ከባድ ወንጀል ነው። ግልጽ ነው። ጥንቁልና የሚሰራ ሰው፣ ድግምት የሚሰራ ሰው አኼራ ላይ ምንዳ የለውም። አላህ ቁርአን ላይ ምን ብሏል? ولقد علموا لمن اشتراه ما له في الآخرة من خلاق ይላል። በድግምት፣ በሲሕር፣ በጥንቁልና ምናምን የሚሰራ ሰው አኼራ ላይ ምንም ምንዳ እንደሌለው ያውቃል ብሏል። ምንም አይነት ምንዳ የላቸውም እዚያ ከጀሀነም በስተቀር ማለት ነው። ምድር ላይ ራሱ ቢገኝ የሚገርማቸው ድግምት የሚሰራ ሰው ወዲያው ይገደል ነው የተባለው። ምክንያቱም እርሱ የብዙ ሰዎችን ሕይወት እየገደለ ነውና በቁማቸው እንትን እያለ ነው። ስለዚህ ይህ ሰውዬ በጣም ከባድ ኃጢአት ላይ ናቸው። ለእነዚህ ሰዎች ምንም አይነት እርዳታን ማድረግ አይቻልም። እንዳውም በተገኙበት ቦታ እንተ ይሄ ሊወገዝባቸው ይገባል። የተግባራቸው ሙስሊም ንጉስ ቢኖር አንገታቸው ይቀላ ነበር። ይሄ ጭካኔ እንዳይመስላችሁ። እነሱ በሰው ህይወት ላይ እንደዚያ እንደሚጫወቱ ሁሉ ምንዳቸው الساحر حده ضرب بالسيف وكما قال النبي صلى الله عليه وسلم። ድግምተኛ ሰው ምንዳው አንገቱ በሰይፍ መቀላት ነው። ቦታቸው አለ አይደለም። ምክንያቱም እርሱ የበርካቶችን ህይወት እያበላሸ ነው። ድግምት የሚያደርግ ሰው ምናልባት ወላጆቹ ላይ ቂም ሊኖረው ይችላል። ልብ በሉ። ነገር ግን እነዚህ ህፃናት ልጆችን ተሸክመዋል። እነዚያ ሰዎች ምንም ኃጢአት የሌላቸው፣ ምንም ያልበደሉ ምን ያህላሉ? ልክ አባትና እናቶቻቸውን ድግምት ያደርጉባቸዋል። እነሱ ይነቅላሉ። ከዚያ በኋላ ልጆች የተበላሸ ህይወትን ይኖራሉ። ግልጽ ነው አይደል? ያ የሚንከባከባቸው አባታቸው ከላስ መስራትን አቆመ። እናትም እንደዚያው ቁጭ ብለህ በቃ መስራት ማትችል ደካማ ትሆናለች። ከዚያ እነዛ ህይወት የተሰቃየ ህይወትን ያሳልፋሉ። እና በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም السبع الموبقات ብለው በጣም ታላላቅ አጥፊ ወንጀሎች ብለው ሰውየውን ሊያጠፉት የሚችሉ ኃጢአቶች ከባባድ ብለው ከጠቀሷቸው መካከል አሲሕር ብለዋል። ድግምት አንደኛው ነው ብለዋል። እና በጣም ከባድ ወንጀል ነው። እንደ አጠቃላይ እነዚህን ሰዎች የቤተሰብ ክፍል ከሆኑ፣ ለምሳሌ አባትና እናት ከሆኑ፣ አላህ በእነዚህ ከፈተናቸው እንዲህ አይነት ተግባር ካላቸው ዳዕዋ አድርጉላቸው እንዲመለሱ። አንመለስም ካሉ የዛኔ ልካችሁላቸው ገንዘብ ለዚያ አሁን ነገር እንደሚያውሉት ካወቃችሁ መስጠት አይቻልም። ነገር ግን ማንም ከሌላቸው፣ የሚረዳቸው ከሌለ የሚበሉበት የሚጠጡበት ገንዘብ ሳይሆን ምግቡን ገዝታችሁ መስጠት ትችላላችሁ። የዛኔ ኢንሻአላህ ግልጽ ነው። ከዚያ ዳዕዋ አድርጉላቸው ሁሉ እንዲመለሱ፣ ሁሌ ዳዕዋ አድርጉላቸው እንዲመለሱ። የሚበላው ምግብ ከዚያ በኋላ ወይ ሩዝ ሊሆን ይችላል፣ ወይ ማሽላ ሊሆን ይችላል፣ ወይ በቆሎ። ዘይት እንኳን እንዳገዙ በጣም ተወዷል ዘይት አይደል እንደ እህታችን?
አዎ ኢንሻአላህ። አይ እኔ እናት አባቴ እንኳን ሲሆን አባቴን ኢንሻአላህ አላህ የጀነትን ፍርዶስን ይስጥልኝ፣ ሞቶብኛል። እናቴም አይደለችም እህቴ ናት። ግን ብመክር ባስመክር እኔ በቃ ድብብቆች ስለማላክ ግልጽ ነው የምናገረው፣ ግልጽ ነው ደውዬ የምናገረው። ረፊ ስላት አያገባሽም ይሄ ህይወቴ ነው እንጂ ይሄ የአንቺ ህይወት አይደለም ትለኛለች። ነገ መጥፊያሽ ይሆናል ተይ ብላት አያገባሽም አለችኝ። ደግሞ ያው ገንዘብ ከዚህ ደግሞ የቲም ናቸው ምስኪን ናቸው ብዬ ምልከው እኔ ነኝ።
እሺ ሌላ ጥያቄ አለሽ?
ሌላ ጥያቄ ያለኝ ስለ ፍጥር ነው። ፍጥር እኔ አሁን አረቦች ጋር ነው ያለሁት እና ፍጥር በሚደርስ ሰዓት እኔ ጠይቃቸዋለሁ። ገና ቀኑም ሳያልቅ አውጥተንልሻል ኑ አለሽ መስኡል እንቲ ማይዳከልሽ ይሉኛል። ኑ መስኡል እንቲ የመኬድ ስሜን ጠራሁልክ እና መስኡል እንቲ ይሉኛል። እኛንም ፍጥርሽን ሁሉ ነገርሽን ምንችለው ለዘካ ለምንም እንድትጨናነቂ አንፈልግም ይሉኛል። በእነሱ ብቻ መተው ይበቃልኛል።
አዎ፣ አሰሪዎቻችሁ ዘካተል ፊጥር ካወጡላችሁ እናንተ ማውጣት አይጠበቅባችሁም። ተቀባይ ነው እነሱ ኸላስ።
እኔ ግልጽ ነግረውኝ ነው። ያው እኔም ጠይቃቸዋለሁ። እናስወጣልሻለን ይሉኛል። አላወጣም። ጀዛከላሁ ከይር። ሌላ ጥያቄ ያለኝ ግን ተነነብኝ፣ ወዴት እንደሄድ አላውቅም። ሌላ ቀን ጠይቀሃለሁ። ጀዛከላሁ ከይር። አላህዬ እንዳንተ አይነቱን ያብዛልን። ቻው።
አሜን። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያስተጋባል።
يلا يلا ይሰማል።
ያስተጋባል።
እሺ ከታች ያለው ነው። እሺ ቀጣይ።
እሺ ሁሱ፣ አንድ ጥያቄ ጓደኛ ናት ማለት ነው ጠይቂልኝ ብላኝ ነው። የ3 ወር ነፍሰ ጡር ነበርኩኝ አለች። ከዛ ሳጸዳ ወረደብኝ፣ ያኔ ወድቄ ማለት ነው፣ ወድቄ ወረደብኝ አለች። ከዛ እንደገና ያኔ የወረደውን ልጁን ማለት ነው ዙባላ ጣልኩት በኪስ አድርጋ ማለት ነው። እና አሁን ላይ እኔን አላህ አተረፈኝ። ከዛ አሁን በጣም ጨነቀኝ፣ በጣም ነው የተጨነኩት፣ ምን ማድረግ አለብኝ ብላ ትላለች።
አንደኛ ሳታስበው ከሆነ ወድቃ የወረደባት ወንጀል የለባትም። አስበው ቢሆን ኖሮ ያስወረደችው በጣም ከባድ ወንጀል ነበር፣ ቅጣትም ይከተላት ነበር። ቅጣቱ ምንድን ነው? 2 ወር ያለምንም ማቋረጥ በተከታታይ ለ2 ወር ያክል መጾም። ይህን ካልቻለች ለ60 ድሃዎች መመገብ ወይንም 90 ኪሎ ሩዝ ገዝታ ለድሃዎች መስጠት፣ ይሄ ነበር። ነገር ግን ሳታውቅ ከሆነ ይሄ ነገር ስራ እየሰራች ሳታስበው ከሆነ የወረደው ወንጀል የለባትም። ነገር ግን በዚህ ሁኔታ ዙባላ ወስዳ መጣሏ በጣም ከባድ ወንጀል ነው። የሰውነት ቅርጽ ይዟል ማለት ይሄ ልጅ ነፍስ ተዘርቶበታል። ስለዚህ የሰው ቅርጽ ከያዘ ነፍስ ተዘርቶበታል። እንደ ሰው ልጅ ነው ማለት ነው። የሰው ልጅን ሁሉ አሕካም ይወስዳል። እሱም የሰው ልጅን ሁሉ አሕካም ይወስዳል። የሰው ልጅ ልክ ሲሞት የሚደረግለትን ሁሉ ለእርሱም ይደረግለታል። ነፍስ ከተዘራበት ከላስ ሰው ሆኗል ማለት ነው። ከዚያ በኋላ ከአነሁ ያኔ በሸር ልክ እንደ ሰው ነው የሚቆጠረው። ከወረደ በዚያን ጊዜ ለምሳሌ ሶላት ይታጠባል፣ ይከፈናል በስነ ስርዓት። ሶላት አልጀናዛ ከተቻለ ይሰገድበታል። لأنه يعني نفخ فيه الروح፣ ነፍስ ከተዘራበት خلاص እንደ ሰው ነው አሕካሙ ሁሉ። ከዚያ በኋላ ይቀበራል። አቂቃ ከተቻለ ይወጣለታል። ግልጽ ነው አይደለም? እንደዚህ እንጂ መሆን ያለበት ወስዳ በዙባላ ጥቅለላ እንትን ማለቷ በጣም ከባድ ወንጀል ነው። አሁን መልሰሽ አምጪውና ከዙባላ ዳግም ቅበሪው አንላት የት ይገኛል? ስለዚህ ምን ማድረግ አለባት? ተውበት ማድረግ አለባት። ኢስቲግፋር ማድረግ አለባት። በጣም አላህን ምህረት ትማጸነው፣ ሰደቃ ታብዛ። እሺ።
እሺ ወንድሜ፣ በዚሁ ቀጥሎ እና ደግሞ ሶላት ማለት ነው። ሶላት የዛኔ ደም ምናምን ይፈሳል መሰል እንደወረደ ማለት ነው። ልክ እንደወለደ ማለት ነው። ሶላት ግዴታ ነው ወላስ መስገድ የለባት?
እንግዲህ ከዛ ከደሙ እስኪጸዳ ድረስ እንትን ማለት አለባት። ግልጽ ነው። ነፍስ ከተዘራበት በኋላ የፈሰሰው ደም ልክ እንደዚያው ነው። ነፍስ ሳይዘራበት ቦታ ከሆነ ግን ነፍስ ሳይዘራበት የሰው ቅርጽ ሳይይዝ ዝም ብሎ ደም ብቻ የሚፈሳል። የዛ እንዴ እንትን ማለት መጠበቅ አይጠበቅባትም።
ጀዛከላህ ኸይር። ያኔ እስትግፋር ተውበት ማብዛት ነው ያለባት።
እስትግፋር
እንጂ ሌላ ጾም ምናምን የለም።
የለባት። አውቃ ቢሆን ነበር ያ ጾሙ የሚከተላት በትክክል።
አውቃ እስከሆነ ለሌሎቹም ትምህርት እንዲሆን ማለት ነው።
አውቃ ከሆነ ተናገርክ። አውቃ ከሆነ ምን አለባት? 2 ወር በተከታታይ መጾም አለባት። ካልቻለች ደግሞ ለ60 ድሃዎች ሰደቃ መስጠት።
ጀዛከላህ ኸይር። አላህ የጠወል ዑምረክ።
አዎ፣ የ3 ወር ነው እኮ ያለችው ይላል። ያ ጀማ የ3 ወር አንዳንድ ዑለሞች ምን ያሉ መሰላችሁ? ልጅቱ እንዳለችው ከሆነ የሰው ቅርጽ ይዟል ልጁ ሲወርድ ማለት ነው። የሰው ቅርጽ ይዟል። خلاص የሰው ቅርጽ ከያዘ እንትን እንደሆነ ነው። ልክ እንደ ማንኛውም ሰው ነው፣ እንደ ሰው ነው የሚታይ።
ትክክል ነው። እሷ ግን እንደዚህ የሰው ቅርጽ ይዟል ምናምን ማድሪያ ያለችኝ በ comment ነው ራሱ ጠይቂልኝ አደራ ብላ ያለች።